የገረድ ወልድ አትምጪ ባዲ ቦተብላሻን አትምጪ ሂንኩ ባላኒ ቤተሰብ በባላሽ ሂጂ። አይ በቃ ተብላሻን ወላ አልሐምዱሊላህ በይ ሂጂ። በችግር የጬኑይ ወይ ጨሎን እንዶ መጣኒ በሳውዲ በዱባይ በኳታር ብር ላከ ቤተሰብ ካስዳድራነ። እች ልጅ እኮ ይሄንን እድል እያጣች ነው። በኢትዮጵያ ድሮ ጅበት ይለብስ የናረይ አቦቻይ እንደቻይ በሚካት 6 ሰዓት ስሙ ተወልደ ጬኖ አሌቁያ ሸሽትክ ዱባይ ሆሽትክ ሳውዲ ሀዲ ኳታር ሀዲ አሜሪካ ሀዲ በዩኒቨርሲቲ ተጎበላ ሀኢታ አቦት እንደቻ ቢንጀ ይንክ ተጎበሎኒ ይትቃደሙ ላላ። እች ልጅ ግን ይሄን እድል እያጣች ነው። አትምጪ ሀገር 20 ዓመት ኖራለች እዚህ። ታፕታፕ ለሰው አንበሳ ስትገዛ፣ ለተራድኦ ለድርጅት ለምናምን ለሸይጣን ለእርዳታ ብሯን ስትሰጥ ኖራለች። ለመንገድ ለጂኒ ጃንጋ ስትሰጥ ኖራለች። የቀረውን ቤተሰቧን ስትረዳ፣ ቆርቆሮ ስትሰራ፣ ሰፈር ስታስቆፍር፣ ማዳበሪያ ስትገዛ፣ ለአረፋ ባሪያ ምን ስትል ኖራ 20 ዓመት ስትደርስ አትምጪ ሀገር አያስገባትም ካላት እችን ልጅ እምሽክ አድርጎ እያረዳት ነው ማለት ነው። ይሄ በዚህ ልክ መታየት አለበት። በገጠር ደረጃ ቁጭ ብሎ ቡና 200፣ 2000፣ 1000 ብር ገብቷል የሚል ገበሬ ጥፊ ስጡት። ግብርናዎች አንድ ለምንድን ነው ቡና መብቀል እምቢ ብሏል ከተባለ ግብርናው የግብርና ባለሙያ ወንበዴ አቲዶ አቲዶኒ ችግኛ ሂንቀ ታሰታሰ ፎቶ ብቻ አንቁ አጥኑ ምንጊዜም ለምንጊዜም ቃዋተራ ግብርና ቢላ ምንጊዜም ላሚን አተራ በቂበት ባሹቴ በቆሎ በሙሉ ቱል ይፈጀ ይባል ለምን ጊዜ ፎቶ ኒቅቡ ይባይታይ ዛሬ የትል ጉዳይ ስሙም ከለጠገረም ችግር የለም ሚካቴ ባሹቴ አካባቢ በበቆሎ በሽታ ተወሮ ዛሬ ከባለሙያ ጋር ተነጋግረን እንዲህ እንዲህ አድርገናል የሚል ነገር ፎቶ ልቀቁልን። አንድ እሱ ነው። በቆሎ የከለከሉ አካባቢዎች ደረቅ ቦታዎችን ሄዳችሁ ፎቶ ተነስታችሁ በዚህ በዚህ ምክንያት እዚህ አካባቢ በቆሎ አይሰጥም ተብሎ ነበር፣ ከባለሙያ ጋር ተነጋግረን እችን እችን መፍትሄ አደረግን ብላችሁ ፎቶ ተገልብጣችሁ ብትነሱ እኛ ቀና እናደርገዋለን። ግልጽ ነው። ይገባችኋል? አማርኛ ይገባማን አይደለም ቲሊ መድግባብስ አማርኛ ይሄ ወቅተውም በዲው ለምን ጊዜም ተማሪ ሂናላን ዮድሚን አላ የስልጤ ዞን መምህራን ማህበርን ምናምን ምሁራን ምናምን ለንግዛል ሂነኒ ገምግሞ ቲንዞት አቅጣጫ ቲንዞት አለቢያ ዋና ቢላ መዋታ ሂነ ነቅደን ግን ዋይ በፌክ አካውንት አንተ ምን አገባ ውጭ ሀገር ሆነ ይሄን ትጽፋለህ። አይ ኢትዮጵያ መጫኒ ላተጽፊን ካው ኢሪ ምን አገባ አንተ መጀመር መቼ እንትን አልክ ሂንኩላ ኢሪ ሁሉ አባባባባባባ ተማሪ አቦት በከፈላይኒ ብር ትበሊን አላባክት ባፋን ኩሉ ሂንጫቁ አንተ ተምረሃል ወይ እንደዚህ ይሆናል ውጭ ሀገር አለ ምናምን ይሌናይ ዶንቆሮ ሂንካሌኒ መምህር ሂንካሌኒ አለሌን አመራር ኢትዮጵያ ለነቃ በደልሽ ወደቃኒ ጎዞዝ ያደሽታ ሹፍ ተመልከቱ። አጠቃላይ መምህር ያልተማረው ወላጅ ለልጆቹ በሚከፍለው ብር ነው። እኔ ለልጆቼ በሚከፍለው ብር ነው። እናትን ልጆችን አባትን የምትካድም አንተ ዶሮ ዶሮ እንጫቁ። ሳውዲ አረቢያ፣ ዱባይ፣ ኳታር፣ አሜሪካ ለልጆቻቸው ሳይማሩ ለልጆቻቸው በሚከፍሉት ብር ከረባት አስራ ልጆችን እያስተማርክ ልጆቹን ልታከብር ይገባል። አክብር። ገበሬው ምስኪኑ በግ ጠብቆ ከአስሩ ሁለቷን ሽጦ ለልጆቹ ዩኒቨርሲቲ እና ለኮሌጅ የሚከፍለውን ብር እየበላህ አልተማርክም ልታወራኝ አትችልም የምትል ከሆነ ናና ተማር። እኔ ወላሂ አስተምርሃለሁ። የገጠር ሰብ ቢላ ቃነናና በተለይ አረባደ ወልደ ከላከ ሰብ ቢላ ቃነናና ቃዋ 1000 ብር ገባንላን ሺህ በሁን አታ ትቀብር እንዶ ደቺ 10 ሳሳ ጥንዱ ደቺ አላ ቢያንስ አደ 10 10 ቃዋ ቅበሮች ኤጢ እንቁላል 100 ብር ገበሌን ሙታጂ ጅንጫቁ ይታረበው የገጠር ሰብ ወልዳ ንግዳ የሰበባዳ አረባዳ ላኬኒ ሂነይ ያ ፈረንጅ ላማ የገረደ ወልዳ ልጄ ያልቤን ሃላላ የገጠረ ወልዳ የገጠረ ሰባ ሆነ ቃወ ሺህ ብር ገባን ባላኒ ያማርን ሂንኪን ክላንሳ ሂንኪን ቀቲ በልበላ በጢፌ ዦ ተቀሱ ዮሐን ሰቡ ደች አራት 10 10 ጥማት ሆሽት ወደሮ ደች የለይ በገጠር ሰበ የለይ ሰበ ሸሽተ ወደሮ ደች ኤንዛኒ ቃወ ለምን ቡና 1000 ብር ገባ ብሎ የሚያማርር ገበሬ ካለ ልጆቹን አረብ ሀገር ልኮ የሚበዘብዝ ሌባ ነው። ቤተሰብ ውጭ ባድ ላካኒ ቤተሰብ ኢትዮጵያ ወላሂ አድ ጣማ ኩያ ዘማነ ነበርታ መጫው ባድ ግን አቅስም ቢላ አላህ ሻሂዴ ነው። አትሚጭ ባሌት ቤተሰቢ ወላሂ ዳዚ አትሚጭ በኩያ ዘማሽ አትሚጭ ቴ ባዲ ላገባ ተመልከቱ።
ይሄ ወላሂ ቢታወቅ ቤተሰብ የሰው ዝውውር በእስር ጋር ዲቦና ረቢ እንካልስ አጠቃላይ በገጠመ ነብራን በገጠር ነብራን ኖሮ ከተማን ኪትፈጥ ሰበላን ቃወ በጋሬር ኤረ ቃወ ሺህ ብር ገባን ሰለ ብር ኢለከቲስ ኮ ሺህ ብር በሎ ጀመራ ሂታይ ሲታታሎኔን ቀዳማዊት ዙዙ።
እሺ፣ መጀመሪያ ሰላም አለይኩም ወረህመቱላሂ ወበረካቱሁ። እኔ በሁለት ነገር ነው ማውራት የምፈልገው ሂራታጁ። አንደኛ ይሄ መሆን የለበትም። ልጆች በጣም እየተጎዱ ነው። ሁላችንም ነን፣ ሁላችንም ጋር የሚከሰት እንትን ነው። አጉል ይሄ መሬቱ አይሰጥም አያበቅልም ምናምን የሚባለውን ነገር ተትቶ ግብርናው ላይ ጠንከር ብለው ቢሰሩ ጥሩ ነው ባይ ነኝ። ለምን እየተበዘበዝን ነው? ሴት ልጆች አብሶ እድሜያቸው እየሄደ ነው። ገባክ? የራሳቸውን ህይወት እየኖሩ አይደለም። ከሚገርምህ ነገር አንዷ ደውላ አንደኛዋን ሰላም ብላ እንዴት ነው ልምጣ ወይ ስትል ላ አትምጪ፣ እዛ ሁኒ፣ ኖሩ አያስመጣሽም ምናምን ነው የሚባለው። ለራሷ እኮ እዛ እየኖረችው ነው፣ ህይወትን በምንም እየኖረች ነው እዛ ማለት ነው። ይሄ መሆን የለበትም።